በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 5 በዚህች ቀን የከበረች ሶፊያ ከሁለት ልጆቿ አክሶስናና በርናባ ከሚባሉት ጋር በሰማዕትነት አረፈች። ይህችም ቅድስት አስቀድማ አረማዊት ነበረች። ወላጆቿም ጣዖታትን የሚያመልኩ ናቸው። እርሷም በልቧ አስተዋለች፣ መረመረችም። የወላጆቿ ሃይማኖት ከንቱ እንደሆነም ተረዳች። ከዚህም በኋላ ወደ መናፌ ኤጲስቆጶስ ሄዳ ክብር ይግባውና በክርስቶስ ታመነች። እንዲህም አለችው፣ በሕያው አምላክ አምኛለሁና አጥምቀኝ። እርሱም ሃይማኖትን የቤተ ክርስቲያንንም ሕግ አስተማራት። ከዚህም በኋላ ከልጆቿ ጋር በአብ በወልድ በመንፈስ ቅዱስ ስም አጠመቃት። ከዚህም በኋላ የአገር ሰዎች ለአማልክት መስገድን ትታ ክርስቲያን እንደሆነችም በገዢው በከላዲያኖስም ዘንድ ወነጀሏት። ገዢውም ወደ እርሷ አስቀርቦ መረመራት። እርሷም ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመነች እንጂ አልካደችም። ከልጆቿም ጋር ብዙ ስቃይን አሰቃያት። በስቃይም ውስጥ ሳሉ ልጆቿን ታስታግሳቸውና ታጽናናቸው ነበር። እንዲህም ትላቸው ነበር፣ ልጆቼ ጠንክሩ፣ ጨክኑ። እኔ የአንገቤንዋን እመቤት ሶፊያን እመስላታለሁ። እናንተም ጲስጢስ፣ አላጲስ፣ አጋጲስ የተባሉ ልጆቿን ምሰሉ። እነርሱም እንዲህ ብለው መለሱላት፣ እናት ሆይ እኛ ፍለጋሽን እንከተላለንና ስለ እኛ አትፍሪ። ይህንንም በሚባባሉ ጊዜ ከእናታቸው ጋር ተሳሳሙ። ገዢውም ሲሳሳሙ አይቶ ደናግል ልጆቿን እንዲፈሩ እናታቸውን በጅራፍ ይገርፏትም ዘንድ አዘዘ። ያን ጊዜም የእግዚአብሔር መልአክ ከሰማይ ወርዶ እናታቸውን ከግርፋት ሲሰውራት አዩ። ዝንጎዎችም ሊገርፏት ባራቆቷት ጊዜ በዚያን ሰዓት እንዲህ በማለት ትጮህ ነበር። ዓለሙን ሁሉ በፈጠረ በእውነተኛ አምላክ በእግዚአብሔር የማምን ክርስቲያናዊት ነኝ። ያን ጊዜም ገዢው ምላሷን ከስሩ እንዲቆርጡ አዘዘ። እርሷ ግን መጮህንና መናገርን አላቋረጠችም። ከዚህም በኋላ ገዢው ወደ እስር ቤት እንዲወስዷትም አዘዘ። ትሸነግላትም ዘንድ ሚስቱን ወደ እርሷ ላከ። እርሷ ግን ምንም አልመለሰችላትም። ራሷንም በሰይፍ ይቆርጡ ዘንድ አዘዘ። የድል አክሊልንም ተቀበለች። አንዲት ሴትም መታ ስጋዋን በጭልታ ወሰደች። ወደ ቤቷም አስገብታ በፊቷ መብራትን አኖረች። ከዚህም በኋላ ልጆቿን ጠርቶ እሺ ይሉት ዘንድ አስፈራራቸው። እምቢ ባሉትም ጊዜ እያከታተለ ራሳቸውን አስቆረጠ። ምስክርነታቸውንና ተጋድሏቸውንም ፈጽሞ ከመቃብራቸውም በሽታውንና ደዌውን ሁሉ የሚፈውሱ ብዙ የሆኑ ድንቆች ታምራቶች ተገለጡ። ደግ ንጉሥ ቆስጠንጢኖስም ዜናቸውን በሰማ ጊዜ የቅዱሳት ሰማዕታትን ስጋቸውን ወደ ቁስጥንጥንያ አፍልሶ ወሰደ። የሶፊያንና የልጆቿን ዜና ከመስማቱ በፊት ታላቅና ሰፊ የሆነ ቤት እንዲሰሩ በላዩም ይህቺ ቤት የንጉሥ ቆስጠንጢኖስ ናት ብለው ጽሑፍ እንዲቀርጹባት አዘዘ። እነርሱም ንጉሡ እንዳዘዘ ወደ ማታ ሲሆን ይጽፋሉ። የእግዚአብሔር መልአክም ወርዶ ያንን ደምስሶ ይህቺ ቤት የሶፊያ ናት ብሎ ይጽፋል። የሕንፃውን ባለሙያዎች የሚያደርጉትን አጡ፣ መጽሐፋቸውንም ተዉ። በአንዲት ቀንም የንጉሥ ልጅ ብቻውም ሲጫወት መልአክ ተገለጸለትና የዚህች ቤት ስሟ ማን ነው አለው። ሕፃኑም አላወቅኩም አለው። መልአኩም ሁለተኛ እንዲህ አለው፣ አባትህን የሶፊያን ቤት ብለህ ሰይማት ብለህ ንገረው። ሕፃኑም ተመልሼ እስክትመጣ ድረስ ትጠብቀኛለህን አለው። መልአኩም አዎን እጠብቅሃለሁ አለው። አባቱም ይህን ሰምቶ መልአክ እንደሆነም አወቀ። ሕፃኑንም በመጠበቅ ምክንያት ያ መልአክ ከዚያች ቦታ እንዳይሄድ እንዳይሄድ ብሎ ንጉሱ ልጁን ገደለው። መልአኩም ሕፃኑን እየጠበቀ እስከ ዛሬ ድረስ አለ። የዚያች ቤተ ክርስቲያንም ርዝመቷ 709 ክንድ ሆነ። አግድመቷም 307 ክንድ፣ ምሰሶዎቿም 400፣ ጠረጴዛዎቿም 8፣ የሚያበሩ ዕንቁዎቿም 4 ናቸው።
ካጎበሩ በላይ የተቀረጹ ኪሩቤልም በየሁለት ክንፎቻቸው የእግዚአብሔር ሕግ የተጻፈበትን ታቦት ይጋርዳሉ። ስጋቸው በውስጡ ያለበትን የቅድስት ሶፊያንና የልጆቿን ሳጥን በታላቅ ምስጋናና ክብርም ወደዚያ አስገብተው አኖሩ። በድኖቻቸውን የሰበሰበች ያችንም ሴት ከእርሳቸው ጋር ቀበሯት። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት ጸሎት ይማረን። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለኪ ለሀገረ ሮሜ ባህርያ ምስለ አዋልድኪ ክሌቲ በርናባ ዋክስያ ቀድመ ይሰዱ ስጋኪ ወያፍልሱ ቆስጠንጥንያ ሚ መጠን አረየኪ ዋበየኪ ኬንያ ለማይደረ ስሙ እስከ ሰማያ በስምኪ ሶፊያ። በዚህችም ቀን ቅዱስ ማማስ በሰማዕትነት አረፈ። የአባቱ ስም ቴዎዶሲዎስ የእናቱም ስም ታውፍና ነው። እነርሱም ክርስቲያኖች ናቸው። በንጉሡ ሊያኖስ ዘመንም ስለ ሃይማኖታቸው ይዘው አሰሯቸው። በእስር ቤትም ሳሉ አረፉ። አንዲት ክርስቲያናዊ ሴትም መጥታ ይህን ሕፃን ወስዳ እንደ ልጇ አድርጋ አሳደገችም። ስሙንም ማማስ ብላ ሰየመችው። ትርጓሜውም የሙት ልጅ ማለት ነው፣ አባትና እናት የለውምና። 18 ዓመትም በሆነው ጊዜ ወደ ከሃዲው ገዢ ሄደው ክርስቲያን ነው ብለው ወነጀሉት። ይዘውም በበትሮች ደበደቡት። በአንገቱም የሚከብድ ሸክምን ታላቅ የአረር ድንጋይ አንጠልጥለው ከባህር ውስጥ ጣሉት። ክብር ይግባውና በእግዚአብሔር ኃይል ከባህር ስጥመት ዳነ። ወጥቶም በዋሻ ውስጥ ተሰውሮ ከጎሽ ወተትን እየተመገበ ተቀመጠ። ከዚህም በኋላ ሁለተኛ ያዙት። ወስደውም ከሚነድ እሳት ውስጥ ጨመሩት። ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም አዳነው። ዳግመኛም ተነጣጥቀው እንዲበሉት አንበሶችን በላዩ ሰደዱ። በእግዚአብሔርም ኃይል በአንበሳ ላይ ተቀመጠ። ከዚህም በኋላ ብዙ አሰቃዩት። ህዋሳቶቹ እስቲለያዩና የሆድ ዕቃውም እስቲፈስ ጎተቱት። ተጋድሎውንና ምስክርነቱንም በዚህ ፈጽሞ የሰማዕትነት አክሊልን በመንግሥተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ለማማስ ምቱር በአስፊተ መንገን በሊሃት ወበመንኮራኩር ዝንቱ መዋይ ሰወጸለየ በደብር ተውህበ ሎቱም ሰማይ በትር ወበዘቢጦቱ ማይ አውፃ ምድር። ሰላም ለቴዎዶሲዎስ ምልዋ ጥበብ ወልቡና ውስተ ቤተ ሞቅ ዘሞተ እምታይኖ በባዝግና ወለብእሲቱ ሰላም እንተትሰመይ ታውፍና ዛይረፈ ድህረምታ እንዘታቅፎ በጽና ውስተ ቤተ ሞቅ ለማማስ ሕፃና። በዚህችም ቀን እግዚአብሔርን የሚወድ ሃይማኖቱ የቀና ደግ ጻድቅ የኢትዮጵያ ንጉሥ ልብነ ድንግል አረፈ። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 6 በዚህች ቀን ታላቅ ነቢይ የአሞጽ ልጅ ኢሳይያስ አረፈ። በዚህችም ቀን ቅድስት ሰብልትንያ በከሃዲ ንጉሥ ዲዮቅልጥያኖስ ዘመን በሰማዕትነት አረፈች። በዚችም ቀን የመነኮስ ያዕቆብ፣ የኤጲስቆጶስ አናቲሞስ፣ ደግሞም የባስሊስና የአሮንጦስ የውርዋና የሰዋልፍ ሰማዕትም የሰውላስም መታሰቢያቸው ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውክበ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ማረነ ኢየሱስ ክርስቶስ።
አቡነ ዘበሰማያት።